ሩጫ ስትጀምሪ የመጀመሪያሽ ሩጫ የት ነው? ትምህርት ቤት ነው ወይንስ ፕሮጀክት ላይ ነው መጀመሪያ ሩጫሽ?
ሶስተኛ ክፍልም እንደዚህ ጥሩነሽ ወረቀት ላይ እንትን አለ አይደል? ስንት ኪሎ ሜትር የምትሮጥ ምናምን አለ አይደል? እሱ እንደ ጥሩነሽ ሆናለሁ፣ አባቴን ጠይቃለሁ፣ እንደ ጥሩነሽ ሆናለሁ ብዬ ደብተር ውስጥ የጥሩነሽ እንትን ፎቶ ቆረጥኩና እንደሷ ሆናለሁ አባቴ ምናምን ይላልኩ ነበርኩና ከዛ እሱ ቀጠቀጠኝ። ለምን እንደዚህ ታደርጋለህ? ከዛ ቀጠቀጡኝ። እንደ ጥሩነሽ ሆናለሁ ብዬ ነው እንትን ያደረኩ።
ሐዋሳ ላይ መጀመሪያ ሮጥሽ። ከዛ በኋላ ሌላ ሩጫ ውድድር ላይ የትኛው ውድድር ላይ ነው የተካፈልሽው እዚህ ሀገር ውስጥ?
2010 ፕሮጀክት ተወዳደርኩ ሐዋሳ ላይ። ከዛ እሱ ተወዳድሬ ሶስተኛ ወጣሁ መሰናክል ላይ ማለት ነው። ከዛ እሱ 2011 ደግሞ ማብራት ኃይል ገባሁ። Cross country ም ኦሮሚያ ውስጥ ሮጫለሁ። ከዛ ኬንያ ላይ አራተኛ እንደዚህ ነው ወጣው። ከዛ ምርጥ ሰዓት ሮጥ። ከዛ በዛው Diamond League የኔ ሰዓት አስገባኝ። ከዛ Diamond League ጀመርኩ ማለት ነው።
ከኦሪገን ስትመጪ ምንድን ነው የተሰማሽ? አሁን ልክ የመጀመሪያ ትልቅ ውድድርሽ ነው፣ የዓለም ሻምፒዮን ነው። ሁሉም አትሌት ደግሞ እንደዚህ አይነት ውድድር ማሸነፍ መወዳደር ራሱ ትልቅ ክብር ነው። ያኔ ምንድን ነበር ያሰብሽው?
አዎ፣ ትንሽ ትንሽ ነው ቀራኝ ፍጻሜ መድረስ። እሱ በጣም ተናድጄ ነበርኩ። ለምን እንደዚህ ይሆናሉ ብዬ ተናደድኩና ብርሃኑ መኮንን አይ ተይ አንቺ ገና ነሽ፣ ልጅ ነሽ፣ ገና ልምድ ይቀርሻል፣ ገና ብዙ ነገር ይጠብቅሻል ምናምን ስላለኝ በቃ ተውኩ ነው እንጂ በጣም ተናድጄ ነበርኩ።
ቡዳፔስትን እንዴት አየሽው? ከኦሪገን በኋላ ነው የሮጥሽውና ልምድ አግኝተሽ ነው የሄድሽው?
አዎ፣ አብዛኛው የኛ የዚህ ሀገር ውስጥ እኮ መሰናክል ቴክኒክ ብዙም አንሰራም። እሱ ነው ሩጫ ሳይሆን የኛ ቴክኒክ ነው ኬንያዎቹ የሚበልጠው። ቴክኒክ ካሰራን አሁንም ተስፋ አለን ብዬ ያስብኩ ነው።
ከዛ በኋላ ኦሎምፒክ ሄድሽ፣ finalist ነበርሽ ኦሎምፒክ ላይ ፓሪስ ላይ። ፓሪስ እንዴት ነበር?
ፓሪስ በጣም ደስ ብሎኛል። እንደጠበቅኩ አይደለም። በጣም condition ላይ ነበርኩ። እንደጠበቅኩም አይደለም።
ፔሩ ስትሄጂ ምን ነበር የጠበቅሽው? እንግዲህ ልክ ከፓሪስ አጭር ጊዜ ነበረ፣ ብዙም ልምምድም አልሰራሽም።
ፔሩ ላይ አሸንፋለሁ ብዬ ጭንቅላቴ ነገርኩ ነበርኩና ማለቴ Diamond League የሀገርም ወክዬ ልምድም ስላለኝ አይከብድም ብዬ ነው አሸንፋለሁ ብዬ ነው ገባው።
አሳክተሻል። ጥሩ ሰዓት ነው። ክብረ ወሰን አስመዝግበሻል እኮ።
አዎ፣ መጀመሪያ ፍጻሜ ላይ እዚህ ሪከርድ ስንት ነው የወጣቶች ብዬ coach ጠየቅኩ። ከዛ 9:12 አለኝ። ይሄማ ሮጣለሁ ብዬ ተስፋ አረኩ። ከዛ ሮጥኩ።
መጀመሪያ እጩ ስትሆኚ በምን እንዴት ነበር የሰማሽው?
በጣም ደስ ብሎኛል። አንድ ሳምንት ነው እንደዚህ ተለቆ ነበረ። ሶስት ሰው ነው ሁለት ሰው እንደዚህ እኔ አላወኩም ነበር። ከዛ World Athletics invitation ላከኝ። ከዛ አልታወኩም ነበር። እዛ ሄድኩና ነገሩኝ።
እዛ አሸናፊ መሆንሽን አወቅሽ።
አዎ።
ደስ ይላል።
አልጠበቅኩም፣ ግን ዘንድሮም መዲና ብዬ ያሰብኩ ነበርኩ። ግን መዲና ነው ብዬ ነው ያሰብኩ ነበርኩና እንደ አጋጣሚ ነው እሱ እንትን ነው።